ሰላም፣ እንዴት ናችሁ? ፋኖ ዚነት አደም እባላለሁ። ከአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ሴቶችና ማህበራዊ ጉዳዮች መምሪያ የሻደይ አሸንድዬ ሶለልና አሸንዳ በዓልን አስመልክቶ የተሰጠ የእንኳን አደረሳችሁ መልእክት። ከሁሉ አስቀድሞ በሰሜኑ የኢትዮጵያ ሕዝብ የሚከበረው ውብ እንቁ ባህልና እሴቶች በዓላት ከሆኑት መካከል የልጃገረዶች የአደባባይ በዓል ለሆነው ለ2017 ዓመተ ምህረት የሻደይ አሸንድዬ ሶለልና አሸንዳ በዓል እንኳን አደረሳችሁ አደረሰን እንላለን። የአማራ ሕዝብ የጀመረው በትጥቅ የታገዘ ፖለቲካዊ የህልውና ትግል በፋኖነት የትግል መስመር ተቀናጅቶ እና በአመርቂ ውጤቶች ታጅቦ 2 ዓመትን አልፏል። በዚህ የህልውና ትግል እኛ የወንድሞቻችን የግራ ጎናቸው ክፋይ እንደሆን የምናምነው የአማራ ሴቶች ልክ እንደ ቀደምት እህቶቻችን ሴትነታችን ሳይበግረን በትግሉ ደማቅ ታሪክ እየሰራን እንገኛለን። እኛ ሴቶች ፋኖ ሆነን እንድንታገል ያነሳሳን ምክንያት አማራ ሆኖ ሴትነት የጥቃት ምንጭ መሆኑን በመገንዘባችን ነው። በቀላችን የሚያርፈው በሴት ልጅ ማህፀን ወጥቶ የሴቶች ብልት ላይ እንጨት የሰደደው፣ የእናቶች ማህፀንን የቀደደው፣ ደናግል መነኮሳትን አስገድዶ ያስደፈረው፣ ሴትነታችን ላይ ጾታዊ ጥቃት ያደረሰው አገዛዝ እና የአገዛዙ መንጋ ላይ ነው። በዚህም ተፈጥሯዊ የመከላከል ምክንያት ሴቶችን የደፈረው፣ ያገተው፣ የገደለው እና ያገለለው አገዛዝ በጀግንነት በአማራዊ የሴትነት ኩራት እየተፋለምነው እንገኛለን። በዚህ የአማራ ፋኖ ትግል በየግንባሩ የእናታቸው የጣይቱ ልጆች ተፈጥረዋል። የሸዋረገድ ገድሌ ልጆች ተገኝተዋል። በአማራ አዲሱ ትውልድ የትግል የአማራ ሴቶች የጽናት ተምሳሌት የሆነችው የመስከረም አበራ ልጆች በየግንባሩ ምሽግ ሰባሪ ሆነዋል። ጀግኖቹ የአማራ ሴት ፋኖዎች የባንዳዋ ዝናሽ ታያቸው ባል ሎሌዎችንም በጥይት ግንባር ግንባራቸውን እያሉ አጋድመዋል። በዚህ መሰረት አማራዊ ሴትነት የወቅቱ የአማራ ትውልድ የደመላሽነት ነጸብራቅ ሆኗል። እኛ የአማራ ሴቶች በአማራነታችን እንኮራለን። ምክንያቱም ፈጣሪ ውበት ሰጥቶናል፣ ልዩ ባህል አጎናጽፎናል፣ ልዩ አእምሯዊ ብልሃትም አድሎናል። ከእንቁዎቹ የአማራ እናቶች አማራዊ ስነ ስርዓትን ወርሰናል። በጥቅሉ ውብ ተፈጥሯዊ ሴትነት ከአማራነት ጋር ተዳምሮ ስለተሰጠን ኩራት ይሰማናል። በዚህ ወቅት በሰሜኑ የሀገራችን ክፍል ማለትም በሻደይ በዋግኽምራ፣ አሸንድዬ በላስታ፣ ሶለል በራያ ቆቦ እና አሸንዳ በትግራይ ይከበራሉ። ከእናቶቻችን የወረስነው በወርሃ ነሐሴ አጋማሽ የሚከበረው ይህ የአደባባይ የነጻነታችን በዓል የሆነው የሻደይ፣ አሸንድዬ፣ ሶለል እና አሸንዳ በዓል ነጻነት የሰው ልጆች ሁሉ በተለይም የሴቶች ዋና ሀብት መሆኑንም ትልቅ ማሳያ ነው። ለዚህ ነው ነጻነት አስፈላጊ መሆኑን ተረድተን እኛ የአማራ ሴቶች ፋኖነትን የተከተልነው። በዚህ ወቅት የነጻነት ቀናቸውን ማክበር የሚገባቸው የአማራ፣ የአገው እና የትግራይ እናቶች ታፍነዋል፣ ተደፍረዋል፣ አንገታቸውን ደፍተዋል። ከሁሉም በላይ በላሊበላ፣ በሰቆጣና በመቀሌ የሚገኙ የበዓሉ ተዋናኝ የሆኑት እናቶች፣ እህቶችና ልጃገረዶች በጸረ አማራው፣ ጸረ አገው እና ጸረ ትግሬ በሆነው የአብይ አህመድ አገዛዝ ችግር ላይ መሆናቸውን ልብ ማለት ያስፈልጋል። ስለሆነም እንደ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ሴቶችና ማህበራዊ ጉዳይ መምሪያ የሚከተለውን መልእክት እናስተላልፋለን። አንደኛ፣ ይህ ትግል የአማራ ብቸኛ የመዳኛ አማራጩ በመሆኑ ሁሉም የአማራ ፋኖ አባልና አመራር የሚያደርገው ትግል ጀግና ወላጅ የሆነችው የአማራ እናት ከጥቃት ለማዳን መሆኑን በጥልቀት በመገንዘብ ከምንጊዜውም በላይ አንድነትን በማጠናከር እንዲታገል እንደ ሴቶች ጉዳይ መምሪያ ኃላፊ አደራ እንላለን። ሁለተኛ፣ ጀግኖች የአማራ ሴቶች አማራ የሚድንበት የፋኖነት መንገድ ብቻ መሆኑን አውቃችሁ ፋኖን እንድትቀላቀሉ እንደ እኛ የጣይቱን ታሪክ ለመስራት ወደ ግንባር እንድትተሙ ጥሪ እናደርጋለን። ሶስተኛ፣ በውጭ ማለትም በመላው ዓለም የምትኖሩ የአማራ ሴቶች ሆይ፣ ሀገር ቤት ያለው ወገናችሁ ድል አድርጎ ማህበራዊ እረፍት ያገኝ ዘንድ እናንተም ወደ ሀገራችሁ ስትመለሱ ሀገራችሁን ከነክብሩ ወገናችሁን ከነነጻነቱ ታገኙት ዘንድ ከማይጠቅም ማህበራዊ ሚዲያ ጭቅጭቅ ይልቅ ለአንድነት ከአማራ እናቶቻችን የነበረውን የሴት የሴት መላ ማመንጨት ብቁ አእምሮ በመጠቀም ወንዶች የአማራ ታጋዮችን የአንድነት የብልሃት ልብ እንድንሆን አደራ እንላለን። አራተኛ፣ የአማራ ፋኖ ብሔራዊ ኃይል አፋብኃ ብሔርተኝነት የፋኖ ትግል ጠንካራ መሪ ድርጅት ሆኖ እንዲጸና በአራቱም የአማራ ማዕዘናት ያላችሁ የአማራ ፋኖ ታጋይ እንስቶች ሁሉ በትብብር እንድንሰራ ጥሪ እናደርጋለን። አምስተኛ፣ በትግሉ ግንባር ላይ ያሉ ጀግና የአማራ እህቶች በርካታ የግብአት ቁሳቁስ ችግር ስላለባቸው የዲያስፖራ የአማራ እህቶቻችን ከምታደርጉት የአጠቃላይ ድጋፍ በተጨማሪ ሴት ታጋዮችን አነጣጥሮ በቁሳቁስ እንድትደግፉ እንደ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ሴቶችና ማህበራዊ ጉዳዮች መምሪያ ጥሪ እናደርጋለን። በድጋሜ እንኳን ለ2017 ዓመተ ምህረት ለአሸንዳ፣ ለሻደይ፣ ለአሸንድዬ ሶለልና ሶለል በዓል እንኳን አደረሳችሁ።